በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሦስት መዓልት ሦስት ሌሊት በመቃብር። ሦስት መዓልትና ሦስት ሌሊት በመቃብር የሞላው እንዴት ነው? እንዴትስ ተነሳ? ለምን በአዲስ መቃብርስ ተቀበረ? እንዴት በዝግ መቃብር ተነሳ? መቃብሩንስ ማን ከፈተው? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ድኅነተ ዓለምን በመስቀል ላይ ከፈጸመ በኋላ በአካለ ሥጋ ወደ መቃብር ወረደ። ይኸውም በመቃብር ፈርሶ በስብሶ መቅረትን ሊያስቀርልን ነው። በአካለ ነፍስ ወደ ሲኦል ወረደ። ይኸውም በሲኦል ለነበሩት ነፍሳት ነፃነት ይሰብክላቸው ዘንድ ነው። መለኮት በተዋህዶ ከሥጋም ከነፍስም ጋር ነበረ። ለዚህም ነው መቃብር ሥጋን ሊያስቀረው ያልቻለው፣ ሲኦልም ነፍስን ማስቀረት ያልቻለው። ቅዱስ ዳዊት ነፍሴን በሲኦል አትተዋትምና ቅዱስህንም መበስበስን ያይ ዘንድ አትተዋትም ያለው ይህንን ታላቅ ምስጢር በትንቢት ቃል ሲናገር ነው። መዝሙር 15 ቁጥር 10። ሐዋርያው ቅዱስ ጴጥሮስም ክርስቶስ ደግሞ ወደ እግዚአብሔር ወይም ወደ አብ ወደ ራሱና ወደ መንፈስ ቅዱስ እንዲያቀርበን እርሱ ጻድቅ ሆኖ ስለ ዓመፀኞች አንድ ጊዜ በኃጢአት ምክንያት ወይም ስለ ሰው ልጆች ኃጢአት ተላልፎ በመሰጠት ሞቷልና በሥጋ ሞተ፣ በመንፈስ ግን ሕያው ሆነ። በእርሱም ደግሞ ሄዶ በወህኒ ለነበሩት ነፍሳት ሰበከላቸው ብሏል። ጌታችን በከርሰ መቃብር የቆየው ሦስት መዓልትና ሦስት ሌሊት ነው። ሥጋዬ ደግሞ በተስፋ ታድራለች የሚለው የትንቢት ቃል የሚያረጋግጥልን ይህንኑ ነው። መዝሙር 15 ቁጥር 9። ምድራዊ ትርጉሙ ወደ መቃብር የወረደ ሥጋዬ በተስፋ ትንሣኤ ሦስት መዓልትና ሦስት ሌሊት በመቃብር አደረ ማለት ነው። ተስፋ ትንሣኤውም በተዋህዶ ከሥጋ ጋር ወደ መቃብር የወረደ መለኮት ነው። ነቢዩ ሆሴዕም ኑ ወደ እግዚአብሔር እንመለስ፣ እርሱ ሰብሮናልና፣ እርሱም ይፈውሰናል፣ እርሱ መትቶናልና፣ እርሱም ይጠግነናል፣ ከሁለት ቀን በኋላ ያድነናል፣ በሦስተኛውም ቀን ያስነሳናል በማለት ትንሣኤ ክርስቶስ በሦስተኛው ቀን መሆኑን አረጋግጧል። ሆሴዕ ምዕራፍ 6 ቁጥር 12። ይልቁንም ጌታችን ራሱ በመዋዕለ ሥጋዌው ከሽማግሌዎችና ከካህናት አለቆች ከጻፎችም ብዙ መከራን ይቀበላልና ይገደል ዘንድ በሦስተኛውም ቀን ይነሳ ዘንድ እንዲገባው ለደቀ መዛሙርቱ በግልጥ ነግሯቸዋል። ማቴዎስ 16 ቁጥር 21። በገሊላም ሲመላለሱ ክርስቶስ በሰዎች እጅ አልፎ ይሰጥ ዘንድ አለው፣ ይገድሉትማል፣ በሦስተኛውም ቀን ይነሳል ብሏቸዋል። ማቴዎስ 16 ቁጥር 20። ጻፎችና ፈሪሳውያንም ምልክት በጠየቁ ጊዜ ክፉና አመንዝራ ትውልድ ምልክት ይሻል፣ ከነቢዩም ከዮናስ ምልክት በቀር ምልክት አይሰጠውም። ዮናስ በዓሣ አንበሪ ሆድ 3 ቀን 3 ሌሊት እንደነበረ እንዲሁ የሰው ልጅ በምድር ልብ 3 ቀንና 3 ሌሊት ይኖራል ብሏቸዋል። ማቴዎስ 12 ቁጥር 38። ሦስት መዓልትና ሦስት ሌሊት የሞላው እንዴት ነው? ጌታ በከርሰ መቃብር የቆየው 3 መዓልትና 3 ሌሊት ነው። ይህንንም ለመረዳት ዕብራውያን ዕለታትን እንዴት እንደሚቆጥሩ ማወቅ ያስፈልጋል። ዕለትን መቁጠር የሚጀምሩት ከዋዜማው ማለትም በአውሮፓውያን ከ17 ሰዓት፣ በአሜሪካውያን ከ5 ሰዓት PM፣ በእኛ ደግሞ ከምሽቱ 11 ሰዓት ጀምሮ ነው። ከዚህ ሰዓት ጀምሮ እስከ ቀኑ 11 ሰዓት ድረስ 24 ሰዓት ቆጥረው አንድ ቀን ይላሉ። በዚህ መሠረት ጌታችን ከመስቀል ወርዶ የተቀበረው አርብ ቅዳሜ ከመግባቱ በፊት ነው። አርብ ዕለት የሚጀምረው ከዋዜማው ሐሙስ በእኛ አቆጣጠር ከቀኑ 11 ሰዓት ጀምሮ ነው። ስለዚህ ጌታ የተቀበረው በአርብ 24 ሰዓት ክልል ውስጥ በመሆኑ እንደ አንድ መዓልትና ሌሊት ይቆጠራል። ሁለተኛው ደግሞ አርብ ከቀኑ 1 ሰዓት ጀምሮ እስከ ቅዳሜ ቀን 11 ሰዓት ያለው ነው። ሦስተኛው ደግሞ ቅዳሜ ከቀኑ 11 ሰዓት ጀምሮ እስከ እሁድ ቀን 11 ሰዓት ያለው ነው። ከዚህ በኋላ የሰኞ ምሽት ይገባል። ጌታ የተነሳው በሦስተኛው ቀን እሁድ መንፈቀ ሌሊት ነው። እንዴት ተነሳ? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሙታን ተለይቶ የተነሳው በታላቅ ኃይልና ሥልጣን ነው። ይህ ኃይልና ሥልጣን የባሕሪ ገንዘቡ ነው። ይህንንም ነፍሴን ደግሞ አነሳት ዘንድ አኖራለሁና፣ ስለዚህ አብ ይወደኛል፣ እኔ በፈቃዴ አኖራታለሁ እንጂ ከእኔ ማንም አይወስዳትም። ላኖራት ሥልጣን አለኝ፣ ደግሞም ላነሳት ሥልጣን አለኝ በማለት አስቀድሞ ነግሮናል።
ዮሐንስ ምዕራፍ 10 ቁጥር 17። ነቢዩ ኢሳይያስ ተጨነቀ፣ ተሰቃየም፣ አፉንም አልከፈተም፣ ለመታረድ እንደሚነዳ ጠቦት በሸላቶቹም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም በማለት መናገሩ ኢየሱስ ክርስቶስ በፈቃዱ እንደሚሞት የሚያጠይቅ ትንቢት ነበር። ኢሳይያስ 53 ቁጥር 7። ሐዋርያው ቅዱስ ጴጥሮስም ከዚህ የሚመሳሰል ቃል ተናግሯል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 23። በዚህ አይነት ነቢያትም ሐዋርያትም የተናገሩለት ኢየሱስ ክርስቶስ በኃይሉ በሥልጣኑ ሞትን ድል አድርጎ ሙስና መቃብርን አጥፍቶ ተነስቷል። እርሱ የትንሣኤና የሕይወት ባለቤት ነውና። ዮሐንስ 11 ቁጥር 25። ይህ እንዲህ ከሆነ ሐዋርያው ቅዱስ ጴጥሮስ የሕይወትን ራስ ገደላችሁት በማለት አይሁድን ከወቀሳቸው በኋላ እርሱ ግን እግዚአብሔር ከሙታን አስነሳው ለምን አለ የሚል ጥያቄ ይነሳ ይሆናል። ይህንን ኃይለ ቃል በመያዝ አብ አስነሳው እንጂ በራሱ አልተነሳም የሚሉ አሉና እነዚህም ትርጓሜውን ያልተረዱ ምስጢሩንም ያላስተዋሉ ሰዎች ናቸው። ሐዋርያው እግዚአብሔር አስነሳው ያለው እግዚአብሔር የሚለው ስም የሦስቱን መጠሪያ እንጂ የአብ ብቻ አለመሆኑን ስለሚያውቅ ነው። ምክንያቱም ወልድም እግዚአብሔር ተብሎ ይጠራል። ዮሐንስ ምዕራፍ 1 ቁጥር 1፣ ሐዋርያት ሥራ ምዕራፍ 20 ቁጥር 28። መንፈስ ቅዱስም እግዚአብሔር ተብሎ ይጠራል። ዮሐንስ ምዕራፍ 1 ቁጥር 2። ስለዚህ ሥላሴ በፈቃድ አንድ በመሆናቸው አንዲት በሆነች በአብ በራሱና በመንፈስ ቅዱስም ፈቃድና ሥልጣን ተነሳ። አንድም ወደ መቃብር የወረደ ሥጋ መለኮት የተዋህደው ስለሆነ ተነሳ። ኢየሱስ ክርስቶስ እግዚአብሔር በመሆኑ ተነሳ ተብሎ ይተረጎማል ይታመናልም። ትንቢተ ነቢያትም የሚያረጋግጡልን ይህንኑ ነው። እግዚአብሔር ከእንቅልፍ እንደሚነቃ ተነሳ፣ የወይን ስካር እንደተወ እንደ ኃያልም ሰው ጠላቶቹንም በኋላቸው መታ ይላል መዝሙር 74። ለምን በአዲስ መቃብር ተቀበረ? በእስራኤል ባህል የአባቶቻቸው አጽም ካረፈበት መቃብር የመቀበር ልማድ አላቸው። ዮሴፍ በግብፅ የእስራኤልን ልጆች እግዚአብሔር ሲያስባችሁ አጥንቴን ከዚህ አንስታችሁ ከእናንተ ጋር ውሰዱ ብሎ ያማላቸው የአባቶቹ የአብርሃምና የይስሐቅ የያዕቆብ አጽም ካረፈበት ለመቀበር ፈልጎ ነው። ዘፍጥረት ምዕራፍ 50 ቁጥር 25። በቤቴል የነበረውም ሽማግሌ ነቢይ በሞትኩ ጊዜ የእግዚአብሔር ሰው በተቀበረበት መቃብር ቅበሩኝ፣ አጥንቶቼንም በአጥንቶቹ አጠገብ አኑሩ ብሏል። አንደኛ ነገሥት ምዕራፍ 13። ጌታችን የተቀበረው እንደ እስራኤል ባህል የቅዱሳን አጽም ካረፈበት ሳይሆን ማንም ካልተቀበረበት ከአዲስ መቃብር ነው። ይኸውም ዮሴፍ ለራሱ ያዘጋጀው ነው። ዮሴፍም ሥጋውን ይዞ በንጹሕ በፍታ ከፈነው፣ ከዓለት በወቀረውም በአዲሱ መቃብር አኖረው። በመቃብሩም ደጃፍ ላይ ድንጋይ አንከባሎ ሄደ ይላል ማቴዎስ 27 ቁጥር 59። ይህም የሆነው እርሱ ባወቀ በእርሱ ጥበብ ነው። እንዲህም በማድረጉ አይሁድ ለትንሣኤው ምክንያት እንዳያበጁለት አድርጓቸዋል። በብሉይ ኪዳን እንደተጻፈው ከነቢዩ ከኤልሳዕ መቃብር ተቀብሮ የነበረው ሰው የነቢዩ አጥንት በነካው ጊዜ በተአምር ተነስቷል። ሁለተኛ ነገሥት ምዕራፍ 13። እንግዲህ ጌታችንም ከአንዱ ቅዱስ መቃብር ተቀብሮ ቢሆን ኖሮ ሞትን ድል አድርጎ በሚነሳበት ጊዜ በራሱ አልተነሳም፣ የቅዱሱ አጽም ነው ያስነሳው ባሉት ነበር። ይህንንም ምክንያት ለማጥፋት ነው በአዲስ መቃብር የተቀበረው። እንዴት በዝግ መቃብር ተነሳ? ጌታችንን ዮሴፍ ኒቆዲሞስ ገንዘው ከቀበሩት በኋላ የካህናት አለቆችና ፈሪሳውያን ወደ ጲላጦስ ተመልሰው ጌታ ሆይ ያ ሰው ወይም ክርስቶስ ገና በሕይወቱ ሳለ ከ3 ቀን በኋላ እነሳለሁ እንዳለ ትዝ አለን። እንግዲህ ደቀ መዛሙርቱ መጥተው በሌሊት እንዳይሰርቁት ለሕዝቡም ከሙታን ተነሳ እንዳይሉ የኋለኛይቱ ስህተት ከፊተኛይቱ ይልቅ የከፋች ትሆናለችና መቃብሩ እስከ ሦስተኛው ቀን ድረስ እንዲጠበቅ እዘዝ አሉት። ጲላጦስም ጠባቆች አሏችሁ፣ እንዳወቃችሁ አስጠብቁ አላቸው። እነርሱም ሄደው ከጠባቆች ጋር ድንጋዩን አትመው መቃብሩን አስጠበቁ። ማቴዎስ 27። በታላቅ ድንጋይ የተገጠመው መቃብር ድንጋዩ እንደታተመ ክርስቶስ ሞትን ድል አድርጎ ተነስቷል። ያውም ማንም የማያግደው መለኮት በተዋህዶ ከሥጋ ጋር በመቃብር ስለነበረ ነው። ቅዱስ ቄርሎስ እንደተናገረው በተዋህዶ የቃል ገንዘብ ለሥጋ የሥጋም ገንዘብ ለቃል በመሆኑ ነው። ለምሳሌ አይሁድ ብዙ ጊዜ በድንጋይ ቀጥቅጠው ሊገሉት ሲፈልጉ እያዩት ይሰወርባቸው ከእጃቸውም ይወጣ ነበር፣ በመካከላቸውም አልፎ ሲወጣ አያዩትም ነበር። ዮሐንስ ምዕራፍ 8 ቁጥር 59። ይህም የሆነው እንደ ነፍስና ሥጋ ተዋህዶ መለኮት ሥጋን በመዋሃዱ ነው። ከትንሣኤው በኋላ ከአንዴም ሁለት ጊዜ ከተዘጋ ቤት በሩ ሳይከፈት የገባው ለዚህም ነው። ዮሐንስ ምዕራፍ 20 ቁጥር 19። በልደቱም ጊዜ እመቤታችን ቅድስት ድንግል ማርያም በድንግልና እንደታተመች የተወለደውም ለዚህ ነው። ኢሳይያስ ምዕራፍ 7 ቁጥር 10።
ማቴዎስ ምዕራፍ 1 ቁጥር 20፣ ሉቃስ ምዕራፍ 2 ቁጥር 6። መቃብሩንስ ማን ከፈተው? ጌታችን የተነሳው መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል ከሆነ መቃብሩን ማን ከፈተው? ለምንስ ተከፈተ? የሚል ጥያቄ ይነሳ ይሆናል። በወንጌል እንደተጻፈው የአይሁድ ሰንበት ቅዳሜ ካለፈ በኋላ እሁድ በማለዳ ፀሐይ ሲወጣ መግደላዊት ማርያም፣ የያዕቆብም እናት ማርያም፣ ሶሎሜም ሽቱ ሊቀቡት ወደ መቃብሩ መጥተው ነበር። ትልቁ ጭንቀታቸው ድንጋዩን ከመቃብሩ ደጃፍ ማን ያንከባልልልናል የሚል ነበር። ድንጋዩ እጅግ ትልቅ ነበርና አሻቅበውም አይተው ድንጋዩ ተንከባሎ እንደነበር ተመለከቱ። ወደ መቃብሩም ገብተው ነጭ ልብስ የተጎናጸፈ ጎልማሳ በቀኝ በኩል ተቀምጦ አዩና ደነገጡ። በጎልማሳ አምሳል የተገለጠላቸው የጌታ መልአክ ነው። እርሱ ግን አትደንግጡ፣ የተሰቀለውን የናዝሬቱን ኢየሱስን እንደምትፈልጉ አውቃለሁ፣ ተነስቷል፣ በዚህ የለም አላቸው። ማርቆስ 16 ቁጥር 1። ጌታችን በዝግ መቃብር ከተነሳ በኋላ ባዶ የነበረውን መቃብር የከፈተው ይህ የጌታ መልአክ ነው። የከፈተበት ምክንያት በእምነት የመጡ እነዚህ ሴቶች ያልተነሳ መስሏቸው ዘወትር በመመላለስ እንዳይቸገሩ ነው። አንድም ትንሣኤውን እንዳይጠራጠሩ ነው። በቅዱስ ማቴዎስ ወንጌልም በሰንበትም መጨረሻ የመጀመሪያው ቀን ሲነጋ መግደላዊት ማርያምና ሁለተኛይቱ ማርያም መቃብሩን ሊያዩ መጡ። እነሆም የጌታ መልአክ ከሰማይ ስለወረደ ታላቅ የምድር መናወጥ ሆነ። ቀርቦም ድንጋዩን አንከባሎ በላዩ ተቀመጠ። መልአኩም እንደ መብረቅ ልብሱም እንደ በረዶ ነጭ ነበረ። ጠባቆቹም እርሱን ከመፍራት የተነሳ ተናወጡ፣ እንደ ሞቱም ሆኑ። መልአኩ መልሶ ሴቶቹን አላቸው፣ እናንተስ አትፍሩ፣ የተሰቀለውን ኢየሱስን እንደምትሹ አውቃለሁና እንደተናገረ ተነስቷልና በዚህ የለም። ማቴዎስ 28 ቁጥር 1። ደቀ መዛሙርቱ በእርግጠኝነት ትንሣኤውን ያመኑት መልአኩ ወደ ከፈተው መቃብር ገብተው መግነዙን ካዩ በኋላ ነው። ዮሐንስ ምዕራፍ 20 ቁጥር 7። በኩረ ትንሣኤ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለባሕርይ አባቱ ለአብ ለእናቱ ለድንግል ማርያምም የበኩር ልጅ ነው። ዕብራውያን 1 ቁጥር 6፣ ሉቃስ 2 ቁጥር 7። ለበጎ ነገርም ሁሉ በኩር በመሆን የትንሣኤያችን በኩር እርሱ ነው። አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። ሞት በሰው ወይም በቀዳማዊ አዳም በኩል ስለመጣ ትንሣኤ ሙታን በሰው ወይም በተዋህዶ ሰው በመሆኑ ዳግማዊ አዳም በተባለ በክርስቶስ በኩል ሆኗልና ሁሉ በአዳም እንደሚሞት ሁሉ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉና። ነገር ግን እያንዳንዱ በራሱ ተራ ይሆናል። ክርስቶስ እንደ በኩራት ነው ይላል አንደኛ ቆሮንቶስ ምዕራፍ 15። በተጨማሪም በሰማይና በምድር ያሉት ሁሉ በእርሱ ተፈጥሯል። ከፍጥረታት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥሯል። እርሱም ከሁሉ በፊት ነው። ሁሉም በእርሱ ተጋጥሟል። እርሱም የአካሉ ማለትም የቤተ ክርስቲያን ራስ ነው። እርሱም በሁሉ ፊት ይሆን ዘንድ መጀመሪያ ከሙታን በኩር ነው የሚል አለ። ቆላስያስ ምዕራፍ 1 ቁጥር 16። ቅዱስ ዮሐንስም ካለውና ከነበረው ከሚመጣውም ከዙፋኑ ፊት ካሉት ከሰባቱ መናፍስት ከታመነውም ምስክር ከሙታን በኩር የምድርም ነገሥታት ገዥ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ብሏል። ራእይ 1 ቁጥር 5። በብሉይ ኪዳን እነ ኤልያስ እነ ኤልሳዕ ሙት አስነስተዋል። አንደኛ ነገሥት ምዕራፍ 17 ቁጥር 22፣ ሁለተኛ ነገሥት ምዕራፍ 4 ቁጥር 32። በአዲስ ኪዳንም ራሱ ባለቤቱ የመኮንኑን ልጅ የመበለቲቱን ልጅ አልዓዛርንም ከሞት አስነስቷቸዋል። ማቴዎስ ምዕራፍ 9 ቁጥር 25፣ ሉቃስ ምዕራፍ 6 ቁጥር 15፣ ዮሐንስ ምዕራፍ 11 ቁጥር 44። ነፍሱን በመስቀል ላይ በፈቃዱ አሳልፎ በሰጠም ጊዜ አያሌ ሙታን ከእግረ መስቀሉ ተነስተዋል። ማቴዎስ 27 ቁጥር 53። እነዚህ ሁሉ በኩረ ትንሣኤ አልተባሉም። ምክንያቱም አንደኛ በራሳቸው ኃይል የተነሱ አይደሉም። ሁለተኛ ለተወሰነ ጊዜ ከኖሩ በኋላ ተመልሰው ሞተው ትንሣኤ ዘጉባኤን የሚጠብቁ ይሆናሉ። ሦስተኛ ደግሞ ፍጡራን ናቸው። ኢየሱስ ክርስቶስ ግን የባሕርይ አምላክ በመሆኑ በራሱ ኃይልና ሥልጣን ተነስቷል። ዳግመኛም አይሞትም። ይህንንም ክርስቶስ ከሙታን ተነስቶ ወደፊት እንዳይሞት ሞትም ወደፊት እንዳይገዛው እናውቃለንና መሞትን አንድ ጊዜ ፈጽሞ ለኃጢአት ሞቷልና በማለት ሐዋርያው ገልጦታል። ሮሜ ምዕራፍ 6 ቁጥር 9። ጌታችንም ፊተኛውና መጨረሻው ሕያው እኔ ነኝ፣ ሞቼም ነበርኩ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ ብሏል። ራእይ ምዕራፍ 1 ቁጥር 18። ከትንሣኤው በኋላ ለምን ተመገበ? ጌታችን በተዘጋ ቤት ገብቶ ለደቀ መዛሙርቱ በተገለጠ ጊዜ መንፈስ የሚያዩ መስሏቸው ሕሊናቸው ደንግጦ ልባቸው ፈርቶ ነበር። እርሱም ስለምን ትደነግጣላችሁ? ስለምንስ ሐሳብ በልባችሁ ይነሳል?
እኔ ራሴ እንደሆንኩ እጆቼንና እግሮቼን እዩ፣ በእኔ እንደምታዩት መንፈስ ሥጋና አጥንት የለውምና እኔን ዳስሳችሁ እዩ ካላቸው በኋላ እጆቹንና እግሮቹን አሳይቷቸዋል። እነርሱም ከደስታ የተነሳ ገና ስላላመኑ ሲደነቁ ሳሉ በዚህ አንዳች የሚበላ አላችሁን? አላቸው። እነርሱም ከተጠበሰ ዓሣ አንድ ቁራጭ ከማር ወለላም ሰጡት። ተቀብሎም በፊታቸው በላ ይላል ሉቃስ 24 ቁጥር 36። ለሦስተኛ ጊዜ በጥብርያዶስ በተገለጠላቸው ጊዜ አብሯቸው ተመግቧል። ዮሐንስ 21 ቁጥር 9። ይህንን የሚያደረገው ከትንሣኤ በኋላ መብላት መጠጣት ኖሮ አይደለም፣ አለማመናቸውን ለመርዳት ነው። ደቀ መዛሙርቱ በተዋህዶ ሥጋ ለመነሳቱ እርግጠኞች እንዲሆኑ ነው። ከወንጌሉ እንደምንረዳው ደቀ መዛሙርቱ ይበልጥ እርግጠኞች የሆኑት ስላዩት ሳይሆን ያቀረቡለትን በመብላቱና በመጠጣቱ ነውና። መግደላዊት ማርያምን ለምን አትንኪኝ አላት? መግደላዊት ማርያም ገና ሰማይና ምድሩ ሳይላቀቅ በማለዳ ሽቱ ልትቀባው ከመቃብሩ አጠገብ ተገኝታ ነበረ። እንደ ደረሰችም ድንጋዩ ከመቃብሩ አፍ ተከፍቶ አየች። ይህች ሴት በሦስተኛው ቀን እንደሚነሳ ከባለቤቱ ብትሰማም እንደተናገረ ተነስቶ ነው ብላ አላመነችም። ላለማመኗም ምክንያት የሆነው እኛ ተኝተን ሳለን ደቀ መዛሙርቱ በሌሊት ሰረቁት የሚለው የጭፍሮች ወሬ ነው። ጭፍሮቹ እውነትን በሐሰት ለውጠው ይህንን ያወሩት በገንዘብ ተደልለው ነው። ማቴዎስ 28 ቁጥር 11። ለዚህ ነው ወደ ደቀ መዛሙርቱ ሄዳ ጌታን ከመቃብር ወስደውታል፣ ወዴትም እንዳኖሩት አላውቅም ያለቻቸው። ዮሐንስ 20 ቁጥር 2። ከመቃብሩ ራስጌ ግርጌ ሁለት መላእክት ተገልጠው አንቺ ሴት ስለምን ታለቅሻለሽ ባሏት ጊዜም ጌታዬን ወስደውታል፣ ወዴትም እንዳኖሩት አላውቅም ብላቸዋለች። ዮሐንስ ምዕራፍ 20 ቁጥር 13። በመጨረሻም ጌታ ራሱ ተገልጦላት አንቺ ሴት ስለምን ታለቅሻለሽ? ማንንስ ትፈልጊያለሽ? ሲላት አላወቀችውም። ለዚህም ነው አትክልት ጠባቂ መስሏት ጌታ ሆይ አንተ ወስደው እንደሆነ ወዴት እንዳኖርከው ንገረኝ፣ እኔም ወስጄ ሽቱ እንድቀባው ያለችው። ዮሐንስ ምዕራፍ 20 ቁጥር 15። በዚህ ጊዜ ማርያም ብሎ በስሟ ቢጠራት በድምፁ አወቀችውና ረቡኒ ወይም መምህር ሆይ አለችው። ገና ወደ አባቴ አላረግሁምና አትንኪኝ፣ ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብሏል ብለሽ ንገሪያቸው አላት። እንዲህም ማለቱ የእርሱ የእግዚአብሔር ልጅ መባልና የእነርሱ የእግዚአብሔር ልጆች መባል ፍጹም የተለያየ በመሆኑ ነው። እርሱ አባቴ ቢል የባሕሪ ልጅ በመሆኑ ነው። እነርሱ ግን የጸጋ ልጆች ናቸው። እርሱ አምላኬ ቢል ስለ ተዋህደው ሥጋ ነው። የተዋህደው የፈጠረውን ሥጋ ነውና፣ እነርሱ ግን አምላካችሁ ቢባሉ ፍጡራን ስለሆኑ ነው። በዚህም እርሱ ፈጣሪ እነርሱ ፍጡራን መሆናቸውን አስረግጦ ተናግሯል። ቶማስ ግን ጣትህን ወደዚህ አምጣና እጆቼን እይ፣ እጅህንም አምጣና በጎኔ አስገባ፣ ያመንህ እንጂ ያላመንክ አትሁን ብሎታል። ዮሐንስ ምዕራፍ 20 ቁጥር 27። ምክንያቱም አይቶ ዳሶ ጌታዬ አምላኬ ብሎ የሚያምን ነውና፣ አንድም ሥጋውና ደሙን ለመዳሰስ ለመፈተት የተጠራ የተመረጠ ካህን ነውና። ተስፋ ትንሣኤ። በብሉይ ኪዳን ዘመን ሁሉም በአዳም ኃጢአት ምክንያት እየተኮነኑ በሞተ ነፍስ ተይዘው ወደ ሲኦል ይወርዱ ነበር። አንደኛ ቆሮንቶስ ምዕራፍ 15። ነገር ግን በአዳም መተላለፍ ምሳሌ ኃጢአትን ባልሰሩት ላይ እንኳን ከአዳም ጀምሮ እስከ ሙሴ ወይም እስከ ክርስቶስ ድረስ ሞት ነገሰ የተባለው ለዚህ ነው። ሮሜ 5:14። ከዚህ የተነሳ እነ አብርሃም እንኳን ሳይቀሩ የወረዱት ወደ ሲኦል ነው። እነ ኢሳይያስ ጽድቃችን ሁሉ እንደ መርገም ጨርቅ ነው ያሉት ለዚህ ነው። ኢሳይያስ 84 ቁጥር 6። እነ ኤርምያስም ለሥጋ ለባሽ ሁሉ ሰላም የለም፣ ስንዴን ዘሩ እሾህንም አጨዱ ብለዋል። ኤርምያስ 12 ቁጥር 13። በዚህ ምክንያት የብሉይ ኪዳን ዘመን ዘመነ ፍዳ፣ ዘመነ ኩነኔ፣ ዘመነ ጽልመት ተብሏል። በዚህ ዘመን እነ ቅዱስ ዳዊት ኃይልህን አንሳ እኛን ለማዳን ና እያሉ ወልድን ተማጽነዋል። መዝሙር 79 ቁጥር 2። ብርሃንህንና እውነትህን ላክልን፣ እነርሱ ይምሩን፣ ወደ ቅድስናህና ወደ ማደሪያህ ይወስዱናል እያሉም አብን ተማጽነዋል። መዝሙር 40 ቁጥር 3። ይህም የሚያመለክተው በዚያ በጨለማ ዘመን ሆኖ ተስፋቸው የክርስቶስ ትንሣኤ እንደነበር ነው። በሞት አጠገብ ሕይወት፣ በመቃብር አጠገብ ትንሣኤ እንዳለ ተስፋ እንዲያደርጉ የሚያደርጋቸው የክርስቶስ ትንሣኤ ነውና ያን ጊዜ ከሲኦል እንደሚወጡ የተዘጋች ገነትም እንደምትከፈትላቸው ያውቃሉና። የክርስቶስ ትንሣኤ የአዳም ልጆች በጠቅላላ ትንሣኤ ዘጉባኤ በተስፋ እንዲጠብቁ አድርጓቸዋል። ይህም ተስፋ ሃይማኖት እንዲይዙ፣ ምግባር እንዲሰሩ አጽንቷቸዋል። ምድራዊውን እንዲንቁ፣ ሰማያዊውን እንዲናፍቁ አድርጓቸዋል። ጽድቅ የሚኖርባትን አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ እንጠብቃለን ይላል።
ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 13። ቅዱሳን በሃይማኖት አይተዋታል። አዲስ ሰማይንና አዲስ ምድርን አየሁ፣ ፊተኛው ሰማይና ፊተኛይቱ ምድር አልፈዋልና ባሕርም ወደፊት የለም። ቅድስቲቱም ከተማ አዲሲቱ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ ይላል ራእይ 21 ቁጥር 3። እግዚአብሔርም እነሆ አዲስ ሰማይና አዲስ ምድርን እፈጥራለሁና የቀደሙትም አይታሰቡም፣ ወደ ልብም አይገቡም። ነገር ግን በፈጠርኩት ደስ ይበላችሁ፣ ለዘላለምም ሐሴት አድርጉ። እነሆ ኢየሩሳሌምን ለሐሴት ሕዝቧንም ለደስታ እፈጥራለሁና ብሏል። ኢሳይያስ 85 ቁጥር 17። ሙታን እንዴት ይነሳሉ? እግዚአብሔር የሰውን ልጅ ሲፈጥረው የሚያንቀላፋና የሚነቃ አድርጎ ፈጥሮታል። ማንቀላፋቱ የሞት መንቃቱ ደግሞ የትንሣኤ ምሳሌ ነው። አቤል ከሞተ በኋላ በደሙ መናገሩም የትንሣኤ ምሳሌ ነው። ዘፍጥረት 4 ቁጥር 10። የሄኖክም ከዓይነ ሞት ተሰውሮ በእግዚአብሔር መወሰን የትንሣኤ ምሳሌ ነው። ዘፍጥረት 5:24። ፍጥረታት በጠቅላላም ትንሣኤን የሚሰብኩ ናቸው። የፀሐይ መውጣት የመወለድ፣ የፀሐይ መጥለቅ የመሞት፣ ከጠለቀች በኋላም እንደገና መውጣት የትንሣኤ ምሳሌ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሙታን እንደሚነሱ በቃልም በተግባርም አስተምሯል። በቃል ሲያስተምር በመቃብር ያሉት ሁሉ ድምፁን የሚሰሙበት ሰዓት ይመጣል። መልካም የሚያደረጉ ለሕይወት ትንሣኤ፣ ክፉ የሚያደረጉ ለፍርድ ትንሣኤ ይወጣሉና በዚህ አታድንቁ ሲል አስተምሯል። ዮሐንስ 5:29። በተግባርም የ4 ቀን ሬሳ አልዓዛርን አስነስቷል። ዮሐንስ 11 ቁጥር 43። ቅዱሳን ነቢያት እነ ኢሳይያስ ሙታንህ ሕያዋን ይሆናሉ፣ ሬሳዎችህም ይነሳሉ ብለዋል። ኢሳይያስ 26 ቁጥር 19። እነ ዳንኤልም በምድርም ትቢያ ውስጥ ካንቀላፉት ብዙዎች ወይም ሁሉም ይነቃሉ፣ እኩሌቶችም ወደ ዘላለም ሕይወት፣ እኩሌቶችም ወደ ዕረፍትና ዘላለም ጉስቁልና ብለዋል። ዳንኤል 12 ቁጥር 2። በተለይም ለነቢዩ ለሕዝቅኤል እግዚአብሔር በአጽም የተሞላ ታላቅ ሸለቆ ካሳየው በኋላ እነዚህ የደረቁ አጥንቶች ተመልሰው በሕይወት የሚኖሩ ይመስልሃልን? ሲል ጠይቆታል። ሕዝቅኤልም እግዚአብሔር ሆይ አንተ ታውቃለህ የሚል መልስ ሰጥቷል። በመጨረሻም እነዚህ ሁሉ ሕይወት ዘርተው ሲነሱ አይቷል። ይህንንም እንዳዘዘኝም ትንቢት ተናገርኩ፣ ትንፋሽም ገባባቸው፣ ሕያዋንም ሆኑ፣ እጅግም ታላቅ ሰራዊት ሆኑ፣ በእግራቸውም ቆሙ በማለት ገልጦታል። ሕዝቅኤል 37 ቁጥር 1። ሐዋርያው ቅዱስ ጳውሎስ ስለ ሙታን ትንሣኤ በሚገባ ቋንቋ አብራርቶ በምሳሌ ሲያስተምር፣ ነገር ግን ሰው ሙታን እንዴት ይነሳሉ? በምንስ አይነት አካል ይመጣሉ? የሚል ይኖር ይሆናል ብሎ ከጠየቀ በኋላ አንተ ሞኝ፣ አንተ የምትዘራው ካልሞተ ሕያው አይሆንም ብሏል። ከዚህም አያይዞ የሙታን ትንሣኤ ደግሞ እንዲህ ነው። በመበስበስ ይዘራል፣ ባለመበስበስ ይነሳል። በውርደት ይዘራል፣ በክብር ይነሳል። በድካም ይዘራል፣ በኃይል ይነሳል። ፍጥረታዊ አካል ይዘራል፣ መንፈሳዊ አካል ይነሳል። ፍጥረታዊ አካል ካለ መንፈሳዊ አካል ደግሞ አለ። እንዲሁ ደግሞ ፊተኛው ሰው አዳም ሕያው ነፍስ ሆነ ተብሎ ተጽፏል። ኋለኛው አዳም ወይም ክርስቶስ ሕይወትን የሚሰጥ መንፈስ ነው። ነገር ግን አስቀድሞ ፍጥረታዊው ቀጥሎ መንፈሳዊው ነው እንጂ መንፈሳዊ መጀመሪያ አይደለም። የፊተኛው ሰው ከመሬት መሬታዊ ነው። ሁለተኛው ሰው ክርስቶስ ከሰማይ ነው። መሬታውያን እንደሆነ መሬታውያን የሆኑ ናቸው። ሰማያዊው እንደሆነ ሰማያውያን የሆኑት ደግሞ እንዲሁ ናቸው። የዚያንም የመሬታዊውን መልክ እንደለበስን የሰማያዊውን መልክ ደግሞ እንለብሳለን ብሏል። አንደኛ ቆሮንቶስ ምዕራፍ 15። በፊልጵስዩስ መልእክቱም ክቡር ሥጋውን እንደሚመስል የተዋረደውን ሥጋችንን ይለውጣል ብሏል። ፊልጵስዩስ ምዕራፍ 3 ቁጥር 21። ሐዋርያው ቅዱስ ዮሐንስም እርሱን እንድንመስል እናውቃለን ብሏል። አንደኛ ዮሐንስ ምዕራፍ 3። የትንሣኤ ጸጋ። በክርስቶስ ትንሣኤ ያገኘነው ጸጋ ታላቅ ነው። ከጨለማ ወደ ብርሃን ወጥተናል። ከሞት ወደ ሕይወት ተሸጋግረናል። ሙታን የነበረን ሕያዋን፣ ምድራዊ የነበረን ሰማያውያን፣ ሥጋውያን የነበረን መንፈሳውያን ሆነናል። ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳትስ የት አለ? የምንል ሆነናል። ሆሴዕ 13 ቁጥር 14፣ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 55። እንደ ቅዱስ ጳውሎስ እኛ አገራችን በሰማይ ነውና ከዚያም ደግሞ የሚመጣ መድኃኒት እርሱንም ጌታን ኢየሱስ ክርስቶስን እንጠባበቃለን። እርሱም ሁሉን እንኳን ለራሱ ሊያስገዛ እንደሚችልበት አሰራር ክቡር ሥጋውን እንዲመስል የተዋረደውን ሥጋችንን ይለውጣል የምንል ሆነናል። ፊልጵስዩስ ምዕራፍ 3 ቁጥር 20። ናፍቆታችን ሁሉ በትንሣኤ ያገኘነውን ጸጋ እውን ማድረግ ነው። ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ በሰማይ ያለ በእጅ ያልተሠራ የዘላለም ቤት የሚሆን ከእግዚአብሔር የተሠራ ሕንፃ እንዳለን እናውቃለንና።
በዚህ ውስጥ በእውነት እንቃትታለንና ከሰማይም የሚሆነውን መኖሪያችንን እንድንለብስ እንናፍቃለንና ለብሰን ራቁታችንን አንገኝም ይላል ሁለተኛ ቆሮንቶስ ምዕራፍ 5። ሐዋርያው ቅዱስ ጴጥሮስም ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አባት ይባረክ ብሏል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 3። ቅዱስ ጳውሎስም በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳየን ዘንድ ከእርሱ ጋር አስነሳን፣ በክርስቶስ ኢየሱስም በሰማያዊው ስፍራ ከእርሱ ጋር አስቀመጠን ብሏል። ኤፌሶን 2 ምዕራፍ 6። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።